ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስና በቆንጆ ቪዲዮ ተመልሻለሁ ማለት ነው። ቤተሰቦቼ ዛሬ ይዤላችሁ የመጣሁት በጣም ቆንጆ የሆነ ለየት ያለ የፐራታ አሰራር ነው። ቪዲዮ እንደምትወዱት ተስፋ አደርጋለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ነባር ቤተሰቦቼ like፣ share፣ comment እያደረጋችሁ ስለምታበረታቱኝ በጣም አድርጌ ነው የማመሰግነው። አሁንም ደግሞ ድጋፋችሁ አይለየኝ እላለሁኝ። እንግዲህ ቪዲዮውን ስንጀምረው በ like እንጀምራለን ቤተሰቦቼ። የሚያስፈልገኝ እንግዲህ አንድ ኩባያ ዱቄት ነው ያደረኩበት ማለት ነው። ከዛ ትንሽዬ ግማሽ ማንኪያ ጨው አድርጌበታለሁኝ። ጨውንና ዱቄቱን አንድ ላይ አቀላቅለዋለሁ በመጀመሪያ ማለት ነው። ከዛ ዘይት ግማሽ ሲኒ ዘይት አለ፣ እሱን ጨምርበትና ከዘይቱ ጋርም እንደዚሁ አቀላቅዬ ውሃዬ እንግዲህ አንድ ብርጭቆ የሚሆን ውሃ ነው እኔ የተጠቀምኩት። ዱቄቱ ያው ከፍ ያለ ብርጭቆ ነው የተጠቀምኩትኝ። ለውሃውን ደግሞ አነስ ያለ ውሃው ደግሞ ትንሽዬ ለብ ያለ ውሃ ነው። እንግዲህ አሁን ቅዝቃዜ ስለሆነ ትንሽዬ ነው፣ በጣም ትኩስ ውሃ ሳይሆን ትንሽዬ ለብ ያለ ውሃ ነው። እንደዚህ እየጨመርኩበት እንግዲህ አሸዋለሁኝ ማለት ነው። ትንሽ ትንሽ እያደረኩኝ ውሃ በጣም እንዳይበዛበትና እንዳይቀጥንብኝ እያየሁት ማለት ነው። እና እንግዲህ እኔ አንዱን ኩባያ ውሃውን ጨርሸዋለሁኝ። በዚህ መልኩ እንግዲህ ቆንጆ አርጌ በደንብ አርጌ አሸዋለሁኝ ማለት ነው። እንግዲህ ይኸው እንደምታዩት ቆንጆ ሆኖ ጊዜ ወስጄ በደንብ አርጌ እሽት አድርጌዋለሁኝ ቤተሰቦቼ። ያው በደንብ እሽት ሲል ሊጡም በደንብ አርጎ ይታዘዝልናል። ለዛ ነው እንግዲህ በደንብ አርጌ ቆንጆ አርጌ አሽቸዋለሁኝ ማለት ነው። እና እንደዚህ ልስልስ ካለልኝ በኋላ ወደ ጎን እንግዲህ ይኸው እንደምታዩት ልስልስ ያለ ነው ሊጡ። እንደዚህ ከሆነ በኋላ ወደ ጎን አስቀምጠውና እንቁላል እሰራለሁኝ። እኔ የተጠቀምኩት እንግዲህ ሁለት እንቁላል ነው። እናንተ ደግሞ እንደ ቤተሰባችሁ ብዛት መጨመር ትችላላችሁ ማለት ነው። እዚህ ጋር እንግዲህ ነጩን part አውጥቼዋለሁኝ። ከዛ ጨው ትንሽ አድርጌበታለሁኝ። ቆንዶ በርበሬ አድርጌያለሁኝ። ከሞን አድርጌያለሁኝ። ከዛ አንድ ላይ በደንብ አርጌ እመተዋለሁኝ ማለት ነው። እዚህ ጋር እንግዲህ እኔ በቀላሉ እንደዚህ ልስራው ብዬ ነው እንጂ እናንተ ከፈለጋችሁ እንቁላሉን ስትሰሩ ሽንኩርት ከትፋችሁ ሌላ ግብአትም ጨማምራችሁበት ቤታችሁ ውስጥ ያለውን አትክልት ምናምን መስራት ትችላላችሁ። እኔ ግን ቀለል ያለ ነገር ስለፈለግኩኝ እንደዚህ ሰርቼዋለሁኝ። ከዛ እንቁላሉን ዘይት አግዬ ነበረ ፍርፍር አድርጌ ጠብሰዋለሁኝ ማለት ነው። ምንም የአንድ ደቂቃ ስራ ነው። እና በጣም ነው የሚጣፍጠው። እያካበድኩ ሳይሆን ማለት ነው። ሰርታችሁ ራሳችሁ ሞክሩት ማለት ነው። አንድ ስራው በጣም ቀላል ነው። ለቁርስ እንግዲህ በ10 ደቂቃ ፍጥን ብሎ የሚደርስ ነው እና ደግሞ በጣም ነው የሚጣፍጠው። ከዛ እንቁላሌን እንግዲህ በዚህ መልኩ ቆንጆ አድርጌ ፍርፍር አድርጌዋለሁኝ ማለት ነው። ከዛ እንቁላሉን አሁን እዚህ ጋር ጨርሼዋለሁ፣ አውጠፈዋለሁ ጋዙን። ከዛ ከስር እንግዲህ ዱቄት ማድረግ አለብኝ ማለት ነው። ዱቄት አደርግና አለበለዚያ ሊጡ በጣም ልስልስ ያለ ስለሆነ ጥብቅ ነው የሚልባችሁ ማለት ነው። እና ሁለት ነው እንግዲህ እኔ የወጣልኝ ማለት ነው። የአንደኛውን አሰራር ነው ማሳያችሁ። አንደኛውን በኋላ ላይ ስለምሰራው ያው አንደኛውን ነው ማሳያችሁ። እዚህ ጋር እንግዲህ ስዳምጠው ዱቄት ስላላደረኩበት ከላይ እንደምታዩት ጥብቅ ብሎብኛልና ዱቄት ሳረግበት ይኸው እንደዚህ ነው የሚታዘዘው ማለት ነው። ከዛ በደንብ አርጌ እንደዚህ አርጌ ምንም አያስቸግርም። ዱቄት ካረግንበት እንደዚህ በመዳመጫችን እንዳምጠዋለን ማለት ነው። ከዛ እንግዲህ እኔ እዚህ ጋር የማደርግበት mozzarella cheese አድርጌበታለሁኝ። እናንተ እንዳልኳችሁ ውስጡ የፈለጋችሁትን ነገር ማድረግ ትችላላችሁ። እና በዚህ መልኩ ራሱ ብትሰሩት በጣም ነው የሚጣፍጠው። እና ቅድም እንግዲህ የጠበስኩትን እንቁላል አደርግበታለሁኝ ማለት ነው። ከዛ ቀስ እያልኩኝ እዘጋዋለሁኝ ማለት ነው እንደዚህ። እና ሊጡ እንዳልኳችሁ ልስልስ ስላለ ስለታዘዘ ይታዘዛል ሊጡ ማለት ነው። ምንም አያስቸግርም። እንደዚህ አድርገን እንግዲህ እንከድነዋለን ማለት ነው። በዚህ መልኩ ቀስ እያልኩኝ እዘጋዋለሁኝ። ከዛ በኋላ መጀመሪያ እንደዚህ ከዘጋሁት በኋላ አንድ ላይ ሰበስበዋለሁ ክፍት እንዳይልብኝ ማለት ነው።
ከዛ እንደዚህ ጠፈጥፈዋለሁኝ። አሁንም እንዳልኳችሁ እንዳያያዝብኝ ዱቄት አድረግበትና ገልብጬ ከዛ ትንሽዬ እዳምጠዋለሁኝ። ትንሽዬ ላላ አርጌ እዳምጠዋለሁኝ ማለት ነው። እና በጣም ቆንጆ ነው። በጣም ነው የሚጣፍጠው። ቤተሰቦቼ እንግዲህ ለዚህ ቻናል አዲስ ከሆናችሁ like ማድረግ፣ subscribe ማድረግ እንዳትረሱ። የደወል ምልክቷን ከተጫናችሁ ሁልጊዜ የምለቀው ቪዲዮ ወደ እናንተ እንዲደርስ ይረዳችኋል ማለት ነው። እና ውድ ደግሞ ቤተሰቦቼ ሁሌም የምትደግፉኝ፣ like share የምታደርጉልኝ፣ ደግሞ ጥሩ ጥሩ comment የምትጽፉልኝ በጣም ነው ማመሰግነው። ከዛ በኋላ መጥበሻዬን እንግዲህ አግየዋለሁኝ። ትንሽዬ ዘይት አደርግበትና ዘይቱን እቀባዋለሁኝ። ሁሉም ጋር አዳርሰዋለሁኝ። ዘይቱ ትንሽ ጋል ማለት አለበት መጥበሻው ላይ። ከዛ የዳመጥኩትን በዚህ መልኩ መጥበሻው ላይ አደርገውና በእጄ ትንሽዬ ዳመጥ ዳመጥ አደርገዋለሁኝ ማለት ነው። እና እሳቱን በጣም በጣም እሳቱን ሳናበዛው በጣምም ደግሞ ሳንቀንሰው መካከለኛ ላይ አድርገን በመካከለኛ ሙቀት ነው የምናበስለው። ከዛ ከመገልበጤ በፊት እንግዲህ እንደዚህ ከላይ ደግሞ ዘይት፣ ይሄ ዱቄቱ ማለት ነው የመድረቅ ባህሪ ያለው እና አመዳም እንዳይሆን ማለት ነው። እንደዚህ አርጌ ዘይት ቀባዋለሁኝ ማለት ነው። ከመገልበጤ በፊት ዘይቱን እንደዚህ አርጌ አዳርስቼ እቀባዋለሁኝ። ከዛ እገለብጠዋለሁኝ። እንደዚህ አድርጌ እንግዲህ ይኸው ገልብጬዋለሁኝ። ከዛ ትንሽ ጫን ጫን አደርገዋለሁኝ እና በራሱ ሰዓት በቃ በደንብ ክፍት እያለ ቆንጆ ሆኖ ብስል ነው የሚለው ማለት ነው። እና በጣም ነው የሚጣፍጠው፣ ልነግራችሁ አልችልም። በዛ ላይ ፈጣን ነው፣ ቆንጆ ነው። አንዳንድ ጊዜ እንግዲህ እንደዚህ ሰርታችሁ ብትመገቡት ትወዱታላችሁ ቤተሰቦቼ። አሁንም እንግዲህ ትንሽዬ ዘይት ሳላበዛ እቀባዋለሁኝ ማለት ነው። እና በቃ ብድግ ነው የሚለው ኩፍ ብሎ በደንብ ማለት ነው። እንደምታዩት ንፍት ብሏል ማለት ነው ውስጡ። እና ለመብሰልም ደግሞ ብዙ ጊዜ ብዙ ሰዓት አይፈልግም። በአንደኛው ጫፍ በኩል ብዙም የበሰለ ስላልመሰለኝ እንደዚህ ደግሜ ገለብጠውና አበስለዋለሁኝ ማለት ነው። ያው እሳቱን ቅንስ ስላደረግኩትኝ ጫፍ ጫፍ ላይ ብዙም እሳት ስለማያገኘው ነው። እና በዚህ መልኩ እንግዲህ ቆንጆ ሆኖ ደርሷል ቤተሰቦቼ። አሁን እንግዲህ ወደ ሳህኑ ላይ ያረገውና እቆርሰዋለሁኝ። በጣም ልዩ ነበረ። በጣም ነው የሚያምረው። በጣም ነው የሚጣፍጠው። በጣም ቆንጆ ነበረ። ልጆች እንግዲህ በጣም ደስ ብሏቸው ወደውት ነው የተመገቡት ማለት ነው። እናንተም ደግሞ በየቤታችሁ እንደዚህ ሰርታችሁ ብትሞክሩት በጣም ነው የምትወዱት ቤተሰቦቼ። እንግዲህ በድጋሚ ለማስታወስ ያህል ለዚህ ቻናል አዲስ ከሆናችሁ like፣ subscribe ማድረግ እንዳትረሱ። እንዲሁም ደግሞ ነባር ቤተሰቦቼ ሁሌም ቆንጆ ቆንጆ አስተያየት ስለምትሰጡኝ፣ ስለምታበረታቱኝ፣ ስለምትደግፉኝ በጣም አድርጌ ነው የማመሰግነው። የዛሬ ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ። በቀጣይ እንግዲህ በአዲስና በቆንጆ ቪዲዮ እስከምንገናኝ like፣ share፣ comment ማድረግ እንዳትረሱ። እንግዲህ እስከዚህ ሰዓት ስለተከታተላችሁኝ አመሰግናለሁ። Bye bye።